ነፃ ነኝ፣ ነፃ ነኝ፣
አይ ነው በእናትሽ። እስቲ ቆይ ቆይ ማይክዬ ልደውልሽ።
ነፃ ነኝ፣ ነፃ ነኝ፣ ነፃ ነኝ።
ሰላም ሰላም፣
ኤዱ እየጠራሽኝ እንዴ?
ምን እየሆንሽ ነው? እየዘፈንሽ እንዳይሆን።
አዎ። አይ እየዘፈንኩ አይደለም።
ታዲያ ለምን የምታለቅሽው?
ኤዱዬ፣ አሁን ይሄ ለቅሶ ይመስላል?
ንፍሮና ድንኳን እኮ ነው የቀረሽ። ሰላም።
ኧረ እንደዚህ ያስጠላ። በደንብ ስላልሰማሹ ነው። ሀሳቤ ሰብስቤ ልዝፈን ብል እኮ ኤዱዬ።
ኧረ አትሰብስቢው፣ እንዳትሰበስቢው፣ ይቅርብሽ፣ ይቅርብሽ።
እኔ ኤዱ
ምንድን ነው? ሰላም ሰላም፣ ሰምተሽ ነው ዝም የምትይው?
አልሰማሁም። ሰምቻለሁ።
እየሰማሽኝ ነው ጭራሽ ዝም የምትይው?
ደብሬሻለሁ እንዴ? ለምንድን ነው የጠላሽኝ?
እኔ አንቺን አልጠላሁሽም፣ ድምፅሽ ነው ያስጠላኝ።
እኔ አባቴን አስታምሜ ከመጣሁ በኋላ ኤዱ ተቀይራብኛለች። በትንሽ ነገር ትቆጣለች። በዛ ላይም ስድብ አብዝታለች። እኔ እንዳላስቀይሚያት ብዬ ነው እንጂ ስድቧ ከማዘር ይበልጣል። እንደፈለግኩ ልዝፈን እኔ ለምን ለቅሶ ምናምን እያልሽ ታጣጢብኛለሽ?
እኔ አላጣጣልኩብሽም፣ ድምፅሽ ስለሚያስጠላ ያስጠላል አልኩሽ። አንቺ ራሱ እኮ ድምፅሽን ብትሰሚው ያስጠላሽ ነበር።
ይሄው አሁንም አጣጣልሽብኝ።
እና ታዲያ እንደዋሽሽ ነው የምትፈልጊው?
እንደሱ ይሻላል።
እኔ ደግሞ አላደርገውም። በቃ የሚያስጠላ ከሆነ ያስጠላል። እውነቱን ተጋፈጪው። ካልተመቸሽ ወጥተሽ መዝፈን ትችያለሽ። ማለቴ ማልቀስ ማልቀስ። ደግሞ ትናንት ያልኩሽን ልብስ እንድታጥቢ እንዳረሹ። አንቺ ልጅ ምን ሆነሻል? ለምንድን ነው እየሰማሽኝ ዝም የምትይው?
ምንም አልሆንኩም። የነገርሽኝን ሰምቻለሁ።
እና እንደሰማሽኝ ማረጋገጫ አትሰጪኝም?
እሺ ሰምቻለሁ።
ታዲያ እንደሱ አትይም?
ቆይ ምንድን ነው የምትይኝ? እንደውም ካሁን በኋላ እዚህ ቤት በቃኝ። እኔ
ምን አደረኩሽ? እኔ እኮ ድምፅሽን ነው የጠላሁት እንጂ አንቺን አይደለም።
ጠልተሽኝ ነው እንጂ።
ሰላምዬ ሞች አልጠላሁሽም። እኔ እኮ በጣም ነው የምወድሽ። ድምፅሽን ነው። እሱንም ካስተካከልሽ እወደዋለሁ። ይሄማ አያጣላንም።
ከባለፈው ሳምንት ጀምሮ በረባ ባረባ ዝም ብለሽ ትጨቃጨቂኛለሽ፣ ትቆጭኛለሽ።
እኔ መች ነው የተቆጣሁሽ? አይ ትዝ አይለኝም።
እና ባለፈው ቅዳሜ ምንድን ነው ያልሽኝ? እንዴ እዚህ ላይ ምን እያረግሽ ነው?
ምን አገባሽ?
አንቺ እኮ የማንሽን ሳታረጊ ስትቀሪ መልክሽ እንጂ ጸባይሽ ቅይር ነው የሚለው።
ዥልጥ።
አይ ኤዱ፣
ምን ያስቅሻል? ዥልጥ እኮ ነው ያልኩሽ።
አውቄያለሁኝ ኤዱዬ።
እና እየሰደብኩሽ ምን ትስቂያለሽ?
ችግር የለውም ኤዱዬ፣ ስደቢኝ፣ ችግር የለውም።
ጅል። እሱንማ የግድ መቆጣት ነበረብኝ። እኔ ስለማደርገው ነገር አንቺ ምን አገባሽ?
እኔ ሕፃን ልጅ ነኝ እንዴ የምትቆጭኝ እኔን?
በቃ እሺ ይቅርታ።
በዛ፣ አሁንስ በዛ፣ በጣም ነው የበዛው። እንዴ
ሰላም፣ ምንድነው መጨረስን? ሰላም እየጠራሁሽ ለምን የማትመልሽልኝ?
በቃ ከዚህ ቤት ወጣለሁኝ፣ እወጣለሁኝ፣ በቃኝ፣ እወጣለሁ።
አትወጭም። ወንድ ነሽ ትወጫለሽ።
በግድ ልታስቀሪኝ ነው እንዴ? እወጣለሁ።
ከፈለግሽ በትልቅ ጸብ ውጪ፣ በተራ ጸብ የምትወጪው።
እንዴ ተጠራቅሞ በጣም ብዙ ሆኗል።
በቃ እሺ ይቅርታ።
ውሸትሽን ነው። ነገ መልሰሽ ትሰድቢኛለሽ።
ካልዘፈንሽ ለምን ሰድብሻለሁ?
እንዴ እና መዝፈን ብፈልግ መች መች ልዘፍን ነው?
ድምፅሽ እኮ ቢያምር እኮ ችግር የለውም ዝፈኝልኝ ነው እንደውም እምልሽ። ድምፅሽ ግን አያምርም።
አይሽ አሁንም እየሰደብሽኝ ነው።
ቆይ ስድብ ምንድን ነው? ድምፅ ያለው ሰው ሁሉ መዝፈን አለበት? ይሄኔ እኮ ሰውን ያልነገረኝም እንጂ እኔም ድምፅ ያስጠላል።
ሳላስበው ነው የሳኩት። ችግሯ ምን መሰለ? እንደ ታናሽ እህቷ ታየኛለች፣ መልሳ ደግሞ እንደ ልጅ ትንቀኛለች። ድምፄ እኮ እንደማያምር አውቃለሁ። እኔ ስሙኝ አላልኩ። ውይ ግን ያልታወቀባት አምባገነን ናት።
ምነው ያምራል እንዴ?
አላልኩም።
አየሽ አየሽ፣ እኔ ከፋኛው አልከፋኝም። ስለዚህ ተስማማን አይደል? ነይ
አልተስማማንም። ንግግሪ ስላሳቀኝ ነው እንጂ አልተስማማውም። መቼም አታስቆምኝም፣ እሄዳለሁ።
ወይ
እዩዬ ቶሎ ና እባክህ።
ምን ነው ምን ሆንሽ?
ሰላምን አስቀየምኳት መሰለኝ። ይኸውልህ ካልሄድኩኝ እያለች ነው። ቶሎ አሁኑኑ መተህ አስታርቀን።
በምን ተጋጫችሁ ደግሞ?
እሱ ምን ያደርግልሃል? ቶሎ መተህ ብታስታርቀን አይቀልም?
እሺ እመጣለሁ። አሁን ስራ ላይ ነኝ፣ እደውልልሻለሁ።
እና ሰላም ትሄድብኝ።
አሁን አንዴ የተጋጫችሁት እንዴት አሁን ትሄዳለች? ቢያንስ ደሞዟን አትፈልገውም? ነገ አትሄድም?
እኔ እሱን ምን አውቃለሁ እንዴ? መተህ አስታርቀን በቃ።
ኤዱ እሺ እመጣለሁ በቃ።
ይኸውልህ ዘግይተህ ከሄደች ግን አዝንብሃለሁ።
እንዴ ቢያንስ ጉዳዩን የማጣራበት ጊዜ ስጭኝ እንጂ።
ማጣራት ምን ያደርግልሃል? አንተና መጀመሪያ። ውይ
Hello እዩ፣
ኤዱ እንደተጋጫችሁ ነገረችኝ።
እሷ ራሷ ናት የተጋጨችኝ።
እሺ ግድ የለም እኔ ገጪው ማንም ቢሆን አያሳስበኝም። ስመጣ እንነጋገራለን።
እኔ ግን መሮኛል።
ገብቶኛል። በቃ ይኸውልሽ የምትሄጂም ከሆነ ተነጋግረን በአግባቡ ነው አይደል? መጣሁ። ቆይ ዛሬ ተጋጫችሁና ሄዳለሁ ትያለሽ እንዴ?
እንዴ እዩ፣ በእኔ ቦታ ሆነ ብታየው እኮ ደስ ይለኛል። ኤዱ በጣም አስቸጋሪ ሴት ናት።
ነገሩን በተግባር አላደረኩትም እንጂ ስላናደደችኝ በሐሳቤ አንድ ሁለት ጊዜ አጩያታለሁ። አሃ ስላላደረኩት እኮ እንደ abuse ሊቆጠርብኝ አይችልም። ቆይ ሰው እንዴት በኤዱ ቂም ይይዛል? እኔ ባሏ ስለሆንኩ አይደለም። ሰራተኛዋ ራሱ ብሆን በኤዱ ቂም የሚይዝ አይመስለኝም። በየትኛውም ቦታ ሆኜ ባየው በኤዱ ቂም አይያዝም። በቃ አጥፍታም ከሆነ እነግራታለሁ፣ ይቅርታ ትጠይቅሻለች። አለቀ።
እሱማ ጠይቃኛለች።
እና ምን ቀረሽ?
ከልቧ አይደለም እሄዳለሁ ስላት ደንግጣ ነው።
እሺ ልትሄጂ ወስነሻል?
አዎ።
ሂጂ።
ማዘር አንጀቴን ያራሱት እንኳን ሰደቡሽ። ሰውን የማያከብር ሰው አይከበርም። እሰይ
እንኪ እስኪ ያዢው፣ ስለከበደኝ ነው።
እኔን እኮ ነው የሚከብደኝ።
በቃ አምጪ ዶብራስ ይዘዋለሁ።
ታዩ እሺ በቃ ይዝልሻለሁ። ወይ
ካሁን በኋላ አክብሪኝ እንዳትይ።
ለምንድን ነው የማልልሽ?
አልፈልግማ።
እንደዛ ከሆነ ግልጽ ጦርነት ውስጥ ነው የምንገባው።
እንዴ እንግባ።
እስቲ እርሶ ፍረዱ። ልታከብረኝ አይገባም? ጥጋብ እኮ በጣም ነው የወጠራት።
ጥጋብ አልወጠረኝም። ከዚህ በላይ እንዴት ላክብርሽ?
እንደ ታናሽ እህትሽ እያከበርሽኝ ደግሞ ከዚህ በላይ እንድላክብርሽ ትያለሽ?
በእኛ ግጭት እየተዝናኑ ነው። አያፍሩ?
ምን አንቺ ፊት ሲሰጡሽ አትቻይም።
ዝም ስላሉ ነው።
እና ይበሏ እንደዚህ ታናግራቸዋለሽ? ማዘር የምንፈለጉ ስኳር አንሷቸዋል። ሂጂ ስኳር ጨምሪ።
እንደውም አያንሰውም ይበዛዋል።
ቀንሿ ከበዛ አላቀልሽም።
ከሚጠጡት ላይ ነው።
ሲጀመር አጃ አምጪ ያሉሽ ቅድም ትናንትና አንቺ አመጣሽው። አሁን
መብራት ጠፍቶ አይደል እንዴ? ለዛ ነው ቀስ ብዬ በከሰል የሰራሁት።
አንቺ በፈጀሽው ሰዓት እንኳን አጃ ዶሮ ይሰራል።
ግን እኮ
ግን እኮ አትበይኝ። ሲጀመር በዚህ መቀጠል አትችይም። ወይ ስልክሽን ወይ ስራሽን ትመርጫለሽ። ዝም ስትባይ አበዛሹ። አሁን የሚፈልጉትን ጠይቂያቸው።
እንደዚህ ጎበዝ ትሆናለች ብዬ አስቤ አላውቅም። የልጅ ልጆቼ ሁሉ ሰነፍ ይሆናሉ ብዬ ነበር። አሁን ግን ሀገሬ የልጅ ልጅ ሁሉ ሊወጣላት ነው።
አስተውለኸኛል? ትንፋሽ አጥሮኝ ነበር። አላጠረኝም? አላስፎገርኩም ማለት ነው። በስመ አብ ሰው እንደዚህ ተቆጥቼ አላቅም። ሰውነቴ የራሱ እኮ ግሏል።
ማዘር የቻልኩትን ሁሉ ነገር አድርጌያለሁ፣ ግን ከዚህ በላይ አልችልም። ልለቅ ነው።
ለምንድን ነው የምትሄጂው?
እንደዚህ እየናቀችኝ እኔ አልሰራም።
ማን ናቀሽ? አክብሪኝ ማለት ነው መናቅ?
ቆይ አክብሪኝ አልሻት እንዴ አንቺ?
አዎ ምን ችግር አለው?
አክብሪ ማለት ልናቅሽ ማለት ነው።
አይደለም። አክብሪኝ ማለት አክብሪኝ ማለት ነው። ሲጀመር ምን ችግር አለው ብታከብሪኝ?
እንደዛ ከሆነ እሄዳለሁ። እንደውም መሮኛል።
ምንድን ነው የመረረሽ?
አሁን እዚህ ቤት ምን የሚመር ነገር አለ? እንደውም ማንን ለማመጥሽ መሄድ ትችያለሽ።
አትሄድም።
እሄዳለሁ ማዘር፣ መሮኛል። እሄዳለሁ።
ምንድን ነው 10 ጊዜ መሮኛል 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 የምትይው? ቃሉን ዛሬ ነው የሰማሽው? አልመረረሽም።
መሮኛል።
እንዴ በቃ ማዘር ትሄድ፣ አንለማመጣትም። ሂጂ።
አልመረረኝም፣ መልቀቅም አልፈልግም። ዝም ብሎ ሲሰሙኝ እኮ ነው የዘባረኩት።
ለምን መረረሽ? ምን ሆነሽ ነው ማለት ይቀላል ወይንስ ሂጂ ማለት ይቀላል?
እንዴ ቆይስ ቤት ምን የሚመር ነገር አለ? እርሶ መሮታል?
አንቺ ስትናገሪ የምትናገሪውን አታውቂም። ደግሞ ለምንድን ነው በግድ አክብሪኝ የምትያት? ስትናገሪ ደግሞ ንቀትሽ።
ምንድን ነው? እኔ እንደ እርሶ ነው የተናገርኳት።
እማ እኔ እንደዚህ ገላመጣለሁ?
እና ታዲያ እኔ ከየት አመጣዋለሁ? የእርሶን ነው copy paste የማደርገው።
አሃ እኔን ለመሆን ነዋ ጥረትሽ።
ታዲያ አይ ያው በቃ ስነ ስርዓት ላስይዛት ፈልጌ ነበር እንደ እርሶ ግን አልሰራልኝም። ቆይ ምንድን ነው ከእድሜ ውጭ ምን ይቀረኛል?
አክብሪኝ የምትያት ከሆነ ለምንድን ነው የምትቃለጃት?
ምክንያቱም ዘመናዊ ቤት እመቤት ነኛ። በፍቅር ነው ቤቴን የማስተዳድረው።
ታዲያ አንዱን ምረጫ እናቴ። ክብርን ከፈለግሽ ክብርን፣ ፍቅርን ከፈለግሽ ፍቅርን። እንዴ ከራስሽ ጋር ተስማሚ እንጂ።
ሁለቱንም ማድረግ እችላለሁ።
መጀመሪያ ስትቆጫት ምክንያት ነበረሽ። ሁለተኛውን ግን ምን አስበሽ ነው?
ያው consistency እንዲኖረው ብዬ ነው፣ ማለቴ ቀጣይነት።
አይ ሰላም፣ እስቲ ውስጥ የምንጨርሰውን ነገር አሁን አደባባይ ታቆሚ ልጄ። ምን ነው?
ማዘርዬ አክብሪኝ አለችኝ። እሺ እንደ ኩያ እህቴ ላክብሪሽ ስላት እሷ ግን እህት አልፈልግም ብላ ናቀች።
የትም አትሄጂም። ሁላችንም እንደምንወድሽ አታውቂም?
እሷ አትወደኝም። ስለምወዳት ነው እንደዚህ የምትሆኑ።
ታዲያ አንቺ ከወደድሻት እንዴ ለምንድን ነው ታዲያ ሄዳለሁ የምትይው? ምኑ ነው የመረረሽ እንዴ? ምንድን ነው ምን እንደመረረሽ ነው የምታስቢው?
እንዴት ትንቀኛለች? እኔ ቸግሮኝ ነው እንጂ የቤት እመቤት መሆን እኮ እችላለሁ።
ማናት ትችይም አለሽ ታዲያ?
በቃ ማዘር አያስጨንቁኝ። እኔ መሮኛል፣ እሄዳለሁ በቃ።
ኧረ ተይ ልጄ ተይ ተይ፣ እንደሷ ግንፍል ግንፍል አትበይ። ተይ ግድ የለሽም፣ ሁሉም ጋር ብትሄጂ ያው ነው፣ እኛው እንሻልሻለን ልጄ።
አይ በቃ መሮኛል፣ መሮኛል፣ እሄዳለሁ፣ እሄዳለሁ በቃ።
አይ ጉዳይ
ምን አለች?
ምን ትላለች? ሀሳቧን አልቀየረችም።
ቆይ ተውት፣ እኔ አስቀይራታለሁ።
አይሆንም አይሆንም። እዩ ሲመጣ እሱ ራሱ ያስቀይራታል። ትንቀኛለች ብላለች። አንቺ ስትሆኚ ለምንድን ነው የምትንቂያት?
እና እኩያ እህት አሉ።
ምን ችግር አለው ታዲያ? ምን ችግር አለው?
እዩ አባቷ፣ እርሷ እናቷ እና በምን ሂሳብ ነው እኔ እህቷ የምሆነው? እንደውም ራሷ ናት የናቀችኝ።
ውጪ ቢሉኝም አልወጣም። ይሄ ቤት የመጀመሪያዬም የመጨረሻዬም ነው።
የመረራት ነገር ቢያሳምነኝ እንኳን አትሄድም። በቃ አትሄድም። መብቷ ነው አትበለኝ። እኔ ሌላ ሰራተኛ አልፈልግም።
እና እናት መሆን ፈለግሽ?
እንዴ እዩ አባቷ ከሆነ እኔ ምን ያንሰኛል? ሆን ብላ እኔ ላለማክበር ነው እንጂ። ሲጀመር ታላቅ እህትሽ ልሁን ብዬ ምርጫ አቅርቤላታለሁ። እኩዬ ካልሆንሽ ብላ ገገመች እንጂ የራሷ ጥፋት ነው።
አሁን ሁሉም ነገር አብቅቷል። አዎ አንቺም ተገላግለሻታል አይደል? እኔም አንቺም በተገላገልኩሽ።
No mother፣ ቆይ እንዴት ሀሳቧን እንደማስቀየራት አሳዩታለሁ።
እኔን እምቢ ብላ አሁን አንቺን እሺ ልትልሽ ነው?
ወዳ ነው። አሁንም እየመረረሽ ነው? አንቺ ቆይ ይሄ መጨማለቅሽን አታቆሚ? አሁን እዚህ ምን የሚመር ነገር አለ? በኋላ ይኸውልሽ ሌላ ሰው ገብቶ ከለመድኩኝ በኋላ መልሼ ልግባ ብትይ የሚሰማሽ የለም። ሰምተሻል?
እዚህ ቤት ስራ ስለሰጣችሁኝ አመሰግናለሁ።
አታመስግኝም። በቃ መሄድ ከፈለግሽ ሂጂ፣ እቃሽን ማውጣት ትችያለሽ።
ቅድም አስቤበት ማለት ነው። አሰሪዬ ስለሆንሽ ብቻ ላከብርሽ ይገባል።
እና ማን ያዘሽ? ማዘር ናችሁ ያዙሽ?
አይደለም መቀራረባችን በጣም ስለተመቸኝ ካከበርኩሽ የምትንቂኝ ስለመሰለኝ ነው።
እንዴ እኔ አንቺን ልንቅ? የምርሽን ነው? ይሄ ነበር ፍርሃትሽ? እውነትሽን ነው እንጂ ልትንቂ ፈልገሽ አይደለም?
እኔ ለምን ንቅሻለሁ?
ምን አቀልሻለሁ? እንዴ አላከብር ስትይኝ ምን ላርግሽ? ብዙ አስለመንሽኝ እኮ።
ያው እኔማ ሳከብርሽ ጓደኛ ማትሆኝኝና የምትርቂኝ ስለመሰለኝ ነው።
የምርሽን ነው?
አዎ ልክ ነሽ። እኔ እኮ ራሴን እንደ ሰራተኛ አላይም ነበር።
በቃሽ፣ የክብሩን ጉዳይ ተይው፣ አታክብሪኝ።
አሁንማ አከብርሻለሁ። ካልናቅሽ ምን ችግር አለው?
እንዲህ ለምኜሽማ አልፈልግም፣ ይደብራል። ማዘርዬ አሳመንኳት እኮ።
ጥርግ ትበል። እኔ ለምኛት እምቢ አለች። አሁን ምን አግኝታ ተቀየረች?
እንዴ እኔ እኮ የማላውቀው ችሎታ አለኝ።
ነው።
ስላስጨነኩሽ sorry። እሺ።
እኔም sorry።
ግን አንቺ የምርሽን ልትሄጂ ነበር አምራሽ?
እሱማ አልሄድ አልነበረ።
Yes፣ እኔ እኮ በእኛ እንደማትጨክኝ አውቅ ነበረ። በይ አሁን ማዘርን ይቅርታ በያቸው። ታውቂያቸዋለሽ፣ ይከፋቸዋል።